በክልሉ እየተስተዋለ የሚገኘውን የአየር ንብረት ለውጥ ተከትሎ የደቡብ ሬዲዮና ቴሌቪዥን ድርጅት የቅድመ ማስጠንቀቂያ ስራዎች ምን እንደሚመስሉ ለመመልከት በብሔራዊ ሜትሮሎጂ ኤጀንሲ የደቡብ ክልል ሜትሮሎጂ አገልግሎት ማዕከል አቅንቷል። በማዕከሉ የኮሚኒኬሽን ጉዳዮች ባለሙያ የሆኑት አቶ ተካ ገብረ ማርያምም ዕለታዊ የሜትሮሎጂ መረጃዎችን አጋርተውናል።
ከፍተኛ ሙቀት የተመዘገበበት በክልሉ ዝቅተኛ አካባቢዎች የምንላቸው በብላቴ አካባቢ 33.4 ዲግሪ ሴንቲግሬድ የተመዘገበ ሲሆን፣ እንደዚሁም ዲላ 33.0፣ አርባ ምንጭ 33.0፣ እንደዚሁ ሳውላና ምዕራብ አባያ ተመሳሳይ 33.0 ከፍተኛ ሙቀት የተመዘገበባቸው ናቸው። ሌሎቹ ለምሳሌ በዚህ በበጋ ወቅት እምድብር ላይ ዝናብ ያሳየናል። 1.6 ሚሊ ሜትር ዝናብ የተመዘገበ መሆኑን ያሳየናል። ዝቅተኛ የሙቀት መጠንን ደግሞ ስናየው እንደዚሁ በዲላ 11.4፣ ጂንካ 11.5 አለ። እንደዚሁም ቡኢ 10.4 ያሳየናል።
በክልሉ አንዳንድ አካባቢዎች ከመደበኛው ከፍ ያለ ዝናብ ሊከሰት እንደሚችልና ይህንንም ተከትሎ የጎርፍ ስጋቶች እንዳሉም በማዕከሉ የትንበያ ባለሙያ የሆኑት አቶ ከፍያለው አየለ ጠቁመዋል።
የሚቀጥለውን 4 ወር በምንመለከትበት ጊዜ በልግ የሚባለው ከየካቲት እስከ ግንቦት ያለው ወቅት ሲሆን፣ ይሄ ደግሞ አብዛኛው የደቡብ አካባቢ ዝናብ የሚያገኙበት ወቅት ነው። በተለይም የደቡብ ምስራቅ የሚባለው ሲዳማ፣ ገደኦ፣ አርባ ምንጭ፣ ጋሞጎፋ፣ ጂንካ፣ ደቡብ ኦሞን ይዞ ዋነኛ የዝናብ ወቅታቸው ነው። የደቡቡ የሰሜናዊ ክፍል ደግሞ ሁለተኛ የዝናብ ወቅታቸው ነው። ለግብርና ረጅም ሰብሎችን ለመትከል የሚዘጋጁበት ወቅት ነው። ከዚህ ጋር ተያይዞ የዝናብ ስርጭት በሚቀጥለው 4 ወራት ለዝናብ አመቺ የሆኑ የሜትሮሎጂ ክስተቶች ስለሚኖሩ አብዛኛው የደቡብ አካባቢ መደበኛና ከመደበኛ በላይ የሆነ ዝናብ እንደሚጠበቅ የሜትሮሎጂ መረጃዎች ይጠቁማሉ።
ከፍተኛ የዝናብ መጠን በሚስተዋልባቸው ወቅቶችም ወቅታዊ መረጃዎችን ለሕብረተሰቡም ሆነ ለባለድርሻ አካላት ማዕከሉ እንደሚያሰራጭም አቶ ከፍያለው አንስተዋል።
በአብዛኛው ከባድ ዝናብ የሚመዘገብባቸው ወራቶች አሉ። ሚያዝያና ግንቦት እኛ የምናወጣቸው መረጃዎች አሉ። በየ10 ቀኑ እነርሱ ላይ ጎርፍ ሊከሰት የሚችልባቸውን ቦታዎች እንጠቁማለን። ከባድ ዝናብ የሚመዘገብባቸው ቦታዎችን እንጠቁማለን።
ከመረጃዎቹ ተአማኒነት ጋር ተያይዞ ለሚነሱ ጥያቄዎችም የማዕከሉ ዳይሬክተር አቶ አማረ ኃይሉ ምላሽ ሰጥተዋል።
አንዳንዴ ትንበያ እንዲህ ተሰጥቶ ነበር እንዲህ ሆነ ሲባል የምንሰማባቸው ጊዜያት አሉ እና ከኛ በቀጥታ የወጡ አይደሉም። ከብሔራዊ ሜትሮሎጂ ከኛ ካለሁበት ኤጀንሲ የሚወጡ መረጃዎች ግን ከብዙ ሁኔታ ታማኝነታቸው የጎላ ነው። ምክንያቱም እንደወጣ ወይም አንድ ነገር እንደሆነ የሚለቀቅ ሳይሆን በተለይ expert ኦች ብዙ effort ይጨምሩበታል። አገር አቀፍና አህጉር አቀፍ የሆኑትን በተለይ local factor ኦቻችንን በሙሉ ባጠና መልኩ ነው የሚቀመጠው።
በቀጣዮቹ 4 ወራት የወባ ወረርሽኝ ስጋቶች እንዳሉም ከማዕከሉ የተገኘው መረጃ የሚያመላክት ሲሆን፣ በክልሉ ለተከሰተው የአንበጣ መንጋም ምቹ የመራቢያ ሁኔታዎች ሊፈጠሩ ስለሚችሉ የቅድመ ጥንቃቄ ስራዎች ላይ ትኩረት ሊደረግ እንደሚገባም ተመላክቷል።